ምን ፍለጋ ነው መጣ? ቤት ሊገባ ከዚህ በፊት የገባ
አሌክስ ደህና ነህ አይደለ? አዎ በእናትህ ይኸውልህ ለሆነ ጉዳይ ፈልጌ ነበረ።
በሰላም ነው? ቅድም እኮ ሰላም ልልሽ መጥቼ ባልሽ ዱላ ይዞልሽ በር ላይ ቁጭ ብሎልሻል። እንዴ ከዛ አባረረኝና ተመለስኩ። ምን ነው በሰላም ነው?
እባክህ ምን ሰላም አለ? ምን ሰላም አለ? እኔ ራሱ አሁን በቃ እስር ቤት ነው ያለሁት ማለት ይቻላል።
እንዴ ምን አረገሽ? ምን አድርጎሽ ነው?
እንዴ ለእኔማ ምን ያደረገኝ ምን ያላደረገኝ ነገር አለ? ፍርድ ነው የፈረደብኝ። ስራ ቁሚ አለኝ፣ ስራ ቆምኩ። ማንም ጋር እንዳትሄጂ አለኝ፣ መሄዴን ሁሉ አቆምኩኝ። አሁን ታውቃለህ ታስሬ ቤት ውስጥ ነው ያለሁት። በቃ ከቤት መውጣት ክልክል ነው። እሱ ቁጭ ብሎ እንደ ዘበኛ እየጠበቀኝ ነው ያለው። ስለዚህ እባክህን እኔ በቃ ናና የምችል ከሆነ እኔ ጋር በቃ ልንገርህ ሁሉን ነገር እናንተ የምታደርገውን ነገር አድርግ እባክህን፣ እባክህን። ታውቃለህ አንተ ለእኛ በጣም ትቀርባለህ። የአብድም ጓደኛ ነህ።
እና ባልሽ ሰው ዱላ ይዞ ሰውን ስለሚያባርር እኔ ደግሞ እንዴት ሆኜ ነው የሚመጣው አንቺ ጋር?
ይኸውልህ እባክህ እንደምንም ቢሆን ብለህ በቃ እርዳኝ። ምክንያቱም አሁን ራሱ በስልክ እየፈራሁኝ ነው ማወራ እንዳይሰማኝ፣ ገብቶሃል? ስለዚህ በቃ አንተ እንዴት እንደምትገባ እኔ system ኡን እነግርሃለሁኝ እንዴት እንደሆነ።
እንደ system ኡን አልሽው ደግሞ ምን አይነት system ነው?
አንተ ምን ፍለጋ? ወይኔ ይሄ ሁሉም ሰው የኔ ቤት ውስጥ ይገባሉ ማለት ነው። እንኳን ስራዬን እንኳን ከእንግዲህ በኋላ ከዚህማ ንቅንቅ አይልም። እናያለን ማን እዚህ ቤት እንደሚገባ እናያለን። እኔ አብዲ ቆንጆ ሴት ማግባት ጣጣ ነው። እንደዛ በር ላይ ቁጭ ብሎ ማጠበቅ ነው። ቆንጆ ሴት ማግባት ጣጣ ነው። በር ላይ እንደዛ ቁጭ ብሎ ማጠበቅ ነው፣ ችግር ነው።
ኦፒ
እጄ አከነከንዬ ለምንድን ነው ወደ በር ጠግግ ካልክ?
ቁጭ ብለህ እየጠበቅህ ነው። ይኸው ለማንኛውም ጓደኛዬ አሁን ደውዬላት እየመጣች ነው።
ወንድ ነው ወላ ሴት?
አስገባት። እንዴ ወንድ እንዳይመጣ ብለህ አይደል እንዴ ቁጭ ብለህ እየጠበቅክ ያለው?
አዎ አዋ፣ ወንድሜ ራሱ አልገባም። ያንቺ ወንድሜ አይገባም። ወንድ የተባለ የኔ ዘር ዘርማን ዘሮች አይገባም። አይደለም ሌላ በግ ወንድ ራሱ እዚህ ቤት አይገባም።
እንደዛ ነው።
አዎ ዶሮም ለምን አይሆን?
በቃ ለማንኛውም
የወንድ ዶሮ አይገባም እዚህ ቤት ውስጥ።
ጉደኛ ነህ። እሺ በቃ አሁን ትመጣለች፣ አስገባት። እሺ።
እሺ ግቢ አንቺ ጉደኛ። ወንዱን ማስገባት ፍላጎት ስላለሽ ነው። ሴት ካልሆነ በስተቀር እዚህ ቤት ውስጥ ማንም ወንድ አይገባም። ግቢ ግቢ።
መጣች። በር የምታንኳኳው እሷ ናት።
ወይኔ ወይኔ ወይኔ፣ ይሄ ነገር በጣም ይሞቃል። እንዴት በጣም ነው የሚያስጠላኝ።
እንደውም ችለህበታል፣ ጎበዝ ነህ።
ምንድን ነው የተፈጠረው ግን?
ሁሉ ምንድን ነው? ምን ችግር ምንድን ነው? ባልሽ ደግሞ በር ዱላ ይዞ በር ላይ ቁጭ ተኝቷል።
ተኝቷል።
አዎ እንደዚህ ምንድን ነው?
እንዴ? ይኸውልህ ጓደኛ በጣም እያስቸገረኝ ነው፣ በጣም ከምልህ በላይ።
ምን ሆኖ ነው?
አንተን እንዳይሰማ ቀስ ብለህ አውራ። እኔ እንጃ ይኸውልህ ስራ አትሰሪም አለኝ፣ ቀረሁ። ቤተሰቦችሽን አታይም አለ። እሺ አልኩ።
በምን የተነሳ ነው ይሄ?
በቃ ቅናት። ይሄ ሁሉ እንደዚህ የሚያደርገው ቅናት ነው። ለአንተ ራሱ ደውዬ በቃ ስንት ጊዜ አማክርሃለሁ ብዬ ሳስብ ከማንም ጋር እንዳታወሪ ብዬ ብሎ እንዳለ ቁጥሮችን ራሱ ከስልኬ ላይ እንዳላጠፋብኝ የሁሉንም ሰው የማንም ሰው ቁጥር የለኝም።
አሁን በቅናት የተነሳው ይሄ ሰውዬው ዱላ ይዞ በር ላይ ቁጭ ብሎ ተኝቶ ሰውን ጠብቆ አሁን አንቺን እንደዚህ ሊጠብቅ ይችላል?
አይችልም። እኔ ምንም አላደረግኩም። ታውቀዋለህ አንተ ጓደኛህን። እስኪ ምከረው። ምን ላድርግ? እሺ እንዴት ብዬ ላገኝህና እንዴት ብዬ ልንገርህ? ይኸው በቃ አስሮኝ ታውቃለህ። እኔ የሆንኩት አሁን የቤት እስረኛ የቤት እስረኛ ነው።
እንዴ ምከረው ትይኛለሽ እንዴ? በአለፈው የራሱ ጠርቶኝ የሆነ ነገር እነግራለሁ ብሎ እኔ ሲመጣ እሱ በር ላይ ቁጭ ብለዋል። ምንድን ነው ስለው አሁን አይደለም ሚስትህ ቤት ስለሆነች ሌላ ቀን እነግራለሁ ሂድ ብሎ አባረረኝ። ለካ እሱ ለዚህ ነው።
ምን ላድርግ? ከሁሉም ሰው ጋር እኮ አራራቀኝ። እስኪ እኔ አንተ እንድትመክረህ ነው የምፈልገው። እኔ ለምንድን ነው እንደዚህ ለብሰህና ያልኩኝ? ምክንያቱም ወንድ የሚባል አይገባም ብሏል። እኔ እሺ ለማን ልናገር? ለማን ሂጄ ችግሬን ልንገር? እኔ ምንም አላደረኩም። አንተም ታውቀኛለህ፣ እሱም እኮ ያውቃል። እኔ የትም አልሄድም። እኔ ያላን እፈራለሁኝ። በዛ ላይ እሱ ባሌ ነው። እኔ ከሱ ውጭ የምወደው ሰው ራሱ የለም። ግን ምንም ምንም ሊረዳኝ አልቻለም። እየሄደ እየመጣ ማን ነው ማን የገባው? ምን አደረግሽ? ማን ነው? በቃ ታውቃለህ፣ ቤት አይደለም እዚህ አፓርትመንት የሚወጡ ሰዎች በሙሉ ወንዶቹ እኔ ጋር የሚገቡ ይመስለዋል። ስለዚህ እንደዚህ የተጠራጠርን እንዴት ነው እሺ የምንኖረው ከሱ ጋር? እኔ ይሄን ነገር እንድታስረዳኝና በቃ የሆነ ነገር እንድትፈጠር ነው የጠራው። ሌላኛው ነገር ደግሞ እሱ ይኸውልህ እኔ ሴት ልጅ ከፈለገች ማንኛውም ሰው ከፈለገ የሆነ ነገር ማድረግ ይችላል። እሱ ጠብቆኝ እኔ እሱ ጠብቆኝ እንደዚህ ይኸው እሱ ቁጭ ብሏል እንደ አንተ የገባኸው ብዙ ነገር አለ። ግን ከምንም በላይ ግን እምነት ይሻላል። እውነት ነው ለውሸት?
አዎ ሰው
እሱ በእኔና እሱ ቢያምነኝና እኔ እሱ ለምን ታማኝ ነኝ ለሱ ምንም ያደረግኩት ነገር የለም። እኔ በሱ ላይ ምንም አይነት ነገር የለኝም።
ወይኔ እሱ አሁን አንቺን አግኝቶ አንቺን እንደ አንቺ ሴት አግኝቶ ገና ይጠራጠራል፣ ገና ይጠራጠራል።
ይኸው እሱ አሁን ልክ ነው ያስያዘኝ።
እሱ ግን
ማንንም ሰው አታስገቢም ብሎ ሲለኝ ነው ይኸው እንዴት እንደሚገባ ሰው እሱ ቁጭ ብሎ ማስገባት እችላለሁኝ። እኔ ለአንድ ነገር ይኸውልህ ጥፋት ለማጥፋት መንገዱ ሁሉ ክፍት ነው። በጣም ቀላል ነው።
እሱ ፋራ እሱ ፋራ ስለሆነ ነው እንጂ ሴት ልጅ ማላ አታጣም።
ነገሮችን ማስተካከል ነው በጣም ከባድ።
ይሄን ቢያውቅ ኖሮ እሱ ራሱ እንደዚህ ያደርግሽ ነበር። ግን እሱ በጣም በጣም ምን ልበልሽ፣ እኔ ልጁ በጣም በጣም ሞኝ ፋራ ነው። እኔ አሁን ከመከርኩት ራሱ የኔ ምክር አይሰማኝም። እንዴት ላደርገው እስኪ?
እኔ እሺ ምን ላድርግ?
ለማንኛውም አንቺ አሁን ተረጋጊው። በቃ በጣም ተጎድተሻል። እሱ አሁን እኔ እዚህ ከመጣው እንደለመደ በዱላው መንገድ ላይ ነው የሚያባርረኝ። እዚህ ሳይሆን ከጓደኞቼ ጋር ተማካክረን ውጪ ካገኘን ወይም ጠርተን አንድ ቦታ ቁጭ አድርገን እነግራለን። ስለዚህ አይዞሽ፣ ምንም ችግር የለውም።
እኔ የምፈልገው እሱን ነው። አንተ ታውቃለህ፣ ከእናንተ ውጭ ሌላ ቅርብ ጓደኛ የለውም። እኔ ለማን ልንገር? እኔ እዚህ እኔ ለምን መውጣት ስለማልችል ነው። ስልኬንም ደግሞ ወስዶታል። ስልክም የለኝም። ስለዚህ ነው እኔ እስከሱ ተደብቄ ነው የደወልኩልህ።
ካላስ ችግር የለውም።
እና እባክህን እኔ በቃ እንድትመክረው እፈልጋለሁኝ። እኔ ምንም አላደርግም። ለምንድን ነው የማያምነኝ?
ከጓደኞቼ ጋር እኔ ነኝ የሚጨርሱ ይሄን ነገር እኔ ላይ ተይው። እዚህ ከመጣው ግን በዱላው ስለሚያባርረኝ እዚህ አይችልም። የሆነ ነገር በቃ ሰርግ ምናምን አለ ብለን እንጠራለን። ከዛ እሱ ራሱ ይመጣል። እሱ ከመጣ በኋላ እኛ እነግራለን።
በቃ እኔ የምፈልገው እንድትነግሩት ነው። እባክህን እባክህን።
Okay፣ እንደዛ ነው በቃ። አይዞሽ አይዞሽ።
እና በጣም አመሰግናለሁ። ግን እንደዚህ ስንት ስላልኩኝ በጣም ይቅርታ። አመሰግናለሁ።
ኧረ ምንም ችግር የለውም። ምንም ችግር የለውም።
እሺ።
ምንም አዲ ችግር የለውም።
ወይ ወንዶች እንደው ከሴቶች ጋር መወዳደር ራሱ ከባድ እንደሆነ ቢያውቁት በጣም ደስ ይል ነበር። በጣም ይገርማሉ። ሴት ልጅ ብልሃተኛ እንደሆነች ደግሞ እልክ በተለይ በተለይ በልክ ከተነሳ ሴት ልጅ እንደሷ ማንም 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 አይደርስባትም። ይኸው ቁጭ ብሎ እየጠበቀ ነው እንደ ዘበኛ። ግን እሱ ቁጭ ባለበት ሰው ይኸው ገብቶ ወጣ ልጁ። ሴት ልጅ በየዋህነት ልትጠቃ ትችላለች፣ በእምነት ልትጠቃ ትችላለች። ግን በብልጠትና በአስተሳሰብ ማንም ወንድ አይደርስባትም።
ዞር በል አንተ ወንድ ማን ነው አንተ የማያውቀው? ብር እያለ ይመጣል። ኧረ ዞር በል። እኔ ላገባ ነው ብዬ አግብቼ ችግር ውስጥ ገባ እንዴ? ወይኔ አብድዬ ለካም ለማግባት ይህን ለማጥራት ችግር ውስጥ ሰውን ያስገባል።
አቢ
እዴ ለምንድን ነው የምተኛ? እዚህ ነው የምተኛ? ቤቴ ነው። ለምንድን ነው የምተኛ?
ታዲያ በቃ ተነስ እስኪ፣ ውሃ ጠማህም? እዚህ ቁጭ ብለህ እንደው 24 ሰዓት።
አዎ ጠምቻለሁ። እንደ ድንገት ወንድ ይገባል ብዬ ስላሰብኩ።
ወንድ አልገባም አይደለ?
ይኸውልህ እኔ አብዲ በህል ከተመጣሽ ማንም እኔን አልችልም።
ተው እንጂ።
እኔ ወንድ
እኔ ብሆን በልክ አትችለኝም።
ይኸውልህ እኔ አንቺ ሴት አይደለም 20 ወንድ እኔን አልችልም። በህል ከመጣሁ እኔ ስራዬን ትቼ አንቺን መጠበቅ ዘበኛ ሆኜ ለምን ቀረሁ ታውቃለህ? በህል ከተነሳው ህይወቴን ራሱ ገብራለሁ።
በልህ በልህ ነው አይደለ?
አዎ አዎ። ለማንኛውም ዋይ
ከእኔ ጋር መወዳደር ራሱ በጣም ያስቃል። ለማንኛውም እናጠጣው።
ግቢ ግቢ ግቢ። ምን አደረግሽ? በሩ
እስኪ ሰው እንደዚህ እንዴት ይወርዳል? ኧረ ተው ግን አንተ ልጅ ተው። ሰው እንዴት እንደዚህ ይወርዳል? እስኪ
እንዴት አይወርድም? እኔ ውጪ እንደዛ ዱላ እንደዛ የያዝኩ አይደለም? ኧረ በእናትሽ ተይና፣ እንዴት አስተካክል ይሄ ለበኋላ።
በቃ ሰው እንደዚህ ለምን እንደዚህ ለምን ገመድ ይዘን እንደዚህ ያለው ጥሩ ቤቱ
አንቺ ከኔ ነገር ምን ለምን ትፈልጋለሽ?
እንዴ?
እንዴት ነው ማድረግ? እንዴት ገባለሁ? እስቲ
አሁን አንተ እንዴት እንደዚህ ተካሄድ የምትሄደው እንዴት ነው? እስኪ ልቀቅ። እንደዚህ ነው የሚሄደው። ና ግባ።
እኔ እንደዛ ማሄድ አልፈልግማ።
የምትፈልገው እንደዚህ አይነት ነው።
ይኸውልህ ሚስት
እስኪ ቆይ አንድ ጥያቄ ልጠይቅህ። ሰው ዱላ ይዞ እንደዚህ ይዞ እንዴት ይገባል? እስኪ ንገረኝ። ይሄንን ፋንነት መቼ ነው የምታቆመው?
እባክሽ እኔ ውጪ ስንት ሰው እኔ እንደዛ ቆሜ እየሄድኩ አይደለም ውጪ ላይ።
ውጪ ላይ እንደፈለክ እንደዚህም እንደከፈለክ እንደዚህም እንደፈለክበት ሂድ። ግን ቤት ውስጥ ሲገባ ዱላ የሚያዘው እንደዚህ ነው። አንተ እንዴት ነው እንደዚህ አድርገህ እጅህን መግባት የምትፈልገው? እንዴት ይሆናል?
እንዴት አልሆንም ታዲያ? ቤቴ ውስጥ መፍት የለም። እኔ አሁን ዋስኝ
እኔ ሰታለሁ፣ መልሱን መልስልኝ። ግን ሰው ዱላ ይዞ እንደዚህ እንዴት ነው ወደ
እኔ ውጪ ላይ እንደዛ ይዜ ስለመሄድ ነው። እባክሽ ጭቅጭቁን አልፈልግም።
ውጭ ላይ ወንድ አልገባም። አንተ ካለህ ቁጭ ካልክ ጀምሮ
ማንም አይገባም። ከዛም በኋላ እኔና አንቺ በሰላም ነው አብሮ የምንኖረው። ዋስተኛ አሁን ተነስ።
እሺ ካልክ እንደዛ ካልክ
ህሌ ማን
ግን እኔ እልክ ባታስይዘኝ ይሻልሃል።
ማ በህሌማ እኔን የሚችል ሰው የለም።
ኧረ
በእውነት በህሌ ከተነሳ አንገቴን ቆርጣለሁ። አይደለም ለሴት ለወንድ ራሱ ተንበርክኬ አላውቅም። በህሌ እኔ ብቻ እንዳይሆን ዛሬ ማንዘሮቼ ሁሉም እንደዛ ናቸው።
ናቸው።
አዎ።
እሺ። ሄሎ፣ ሰላም ነው?
ዜኑ እኔ ያለው አልሐምዱሊላህ። እንዴት ነሽ አንቺ?
ደህና ነኝ። እባክህ ምን እጠፋለሁ ብለህ ነው? ይኸውልህ ለሆነ ጉዳይ ፈልጌ ነበረ። በእናትህ።
ለምን በሰላም ነው?
አዎ በሰላም ነው። ለሆነ ጉዳይ በቃ እስኪ በእናትህ ቶሎ አሁን እወጣለሁ ከትንሽ ሰዓት በኋላ ካፌ እንገናኝ እሺ። በጣም ለአስቸኳይ ጉዳይ ፈልጌ ነው።
እሺ ምንም ችግር የለውም። ወይኔ እንዴት ትወጫለሽ ታዲያ? እኔ ራሱ በጣም በጣም ለአስቸኳይ ጉዳይ ፈልገሽ ነበርኩኝ፣ ግን እንዴት ትወጫለሽ ብዬ ነው በቃ ዝም ያልኩት።
አይ እንደምንም አድርጌ ለመውጣት እሞክራለሁ። ለማንኛውም ከአንድ ሰዓት በኋላ ካፌ እንገናኝ እሺ፣ እንዳትረሳ። እሺ ቻው።
እሺ አልረሳም አልረሳም። እሺ ቻው። እሺ ቻው።
ደነገጥክ
እንዴ? ምንድን ነው? ምን ፈለግ?
እንዴ? ምን እፈልጋለሁ? አንተ ደክሞ አልደከመህም?
ለምንድን ነው የምደክመው?
ተነስና ግባ።
ከሚስት በላይ ድክመት አለ እንዴ?
ተነስና ግባ። እዚህ እንቅልፍ ይዞሃል። እኔ እንደዚህ ብል እንደዚህ ብል ምንም አትሰማም።
አልገባም። እዚህ ነው ቁጭ የምለው።
እንዴ ተነስና ግባ።
አልገባም ነው አልኩት። ግቢ አንቺ እራስሽ።
ቆይ ግን አንተ አይደክምህም? እዚህ ጋር እዚህ በቃ ጠዋት እዚህ ማታ እዚህ ምንድን ነው የሚሻልህ? ቀኑን ሙሉ እዚህ ትውላለህ በር ላይ።
አልደክምም ነው አልኩት። ምንም ችግር የለም። በቃ
ግባ፣ ና ተነስ ግባ።
ቃል እንደገባው እኔ አይደለም ሴት ወንድም ነው እኔን አሸንፎ አያውቅም።
አብዲ ነበረኝ።
ደበረሽ?
አዎ።
ምን ላድርግልሽ ታዲያ? ቴሌቪዥን ክፈችና
ይኸው በቃ ይኸውልህ አብዲ በቃ ውጭ ወጥቼ ጓደኛዬ ጋር ሻይ ቡና ብዬ ልምጣ።
አከነከንዬ አከነከንዬ ወጥተሽ እንደው ጓደኛሽ ጋር ማየት ነው የምትፈልጊው? እኔ ለምንድን ነው ታዲያ 24 ሰዓት እዚሁ በር ላይ ቁጭ ብሎ አንቺን የሚጠብቁ?
እኮ ጓደኛዬ ጋር ሄጄ ልምጣ። እሺ ነው የምልህ። ታዲያ ታፈንኩኝ ቤት ውስጥ።
ታፈነ? መስኮቱን ክፈች እንዳታፈነ ከፈለግሽ። አይሆንም አይሆንም ብያለሁ።
አልቆይም ብዙ ደርሼ ልመለስ።
በዚህ አናትሽን እንዳይ አሁን ትገባለች ወላ አትገቢም? በዚህ አናትሽን ይላሉ። አሁን እኔ ቀልድ የለም። ተነስተሽ አሁን ትገባለች ወላ በዚህ አናትሽ ነው የምልህ።
እሺ ጓደኛዬ ጋር ልሂድ እኮ።
አይሆንም ነው አልኩት። በቃ አናትሽ ለማምለጥ አንድ፣ አናትሽ ላይ ሁለት፣ አናትሽ ላይ ሶስት። ቀልድ አለ እንዴ?
አቤት፣ አሁን ደግሞ ስትጮህ አልነበር? ምንድን ነው?
ውሃ ጽሞኛል። ቶሎ ውሃ
ውሃ ብሎ
ጽሞኛል። ቶሎ በይ፣ ቶሎ በይ።
እዚህ አድርጌ አንተን ካላስተኛው አንተ በገዛ እጅ ነው ይሄን ነገር እንትን እንድል ያደረከው። በቃ።
አመሰግናለሁ። ግቢ ግቢ፣ ተውና ግቢ።
አየሩ ደስ ይላል። ይሄ ካፌ ደስ የሚለኝ ታውቃለህ ምን እንደሆነ?
አዎ እኔ እኮ
መዝናኛ ቦታ አለው። በቃ ደስ ይላል። እንደዚህ ለነገሩ እዛ ሄደን ከምንጋፋ ትንሽ ጋብ ይበል፣ እኛም እዚህ ትንሽ እናውራ። እንደዚህ ሰላም ጸጥ ያለበት ቦታ ይሻላል።
እንደውም እሺ እዚህ ይሻለናል። መሬቱ ራሱ በጣም ያምራል። አይሽ?
አዎ አየር አለ።
አዎ እዚህ ብናወራ በጣም በጣም ደስ ይላል።
እና ምልህ ምንድን ነበረ አስቸኳይ ጉዳይ ነው የምነግርሽ አለኝ ብለኸኝ ነበር።
አሁን እንደዛ ብዬ ነበርኩኝ። በቃ የኔ ችግር የለውም። ምንድን ነው ያንቺ? የኔ ይቅር እና ያንቺ ተናገሪ መጀመሪያ።
የኔማ በእናትህ እኔ እኮ ምን አብዲ አሁንም ቢሆን ወደ ስራው አልተመለሰም፣ ስራውን አልጀመረም። በር ላይ እኔን መጠበቅ ራሱ በቃ አላቆመም።
እንዴት ወጣች ዛሬ?
ዛሬማ የወጣሁበት ምክንያት እንዴት አደረኩ መሰለህ? ሰው ላይ ራሱ ማድረግ የማልፈልገውን ነገር አድርጌ ነው የወጣሁት። በቃ የእንቅልፍ መድኃኒት አደረግኩለት ውሃ ውስጥ።
ሰጣሹ?
ምን ላድርግ? ልውጣ አትውጭም፣ እንውጣ በቃ ነፋስ መተንፈስ ራሱ በጣም በቃ ታፍኜ ነው ያለሁት። እና እኔ ጓደኛን የሆነ መፍትሄ እንድትፈጥርልኝ ነው የምፈልገው። ምንድን ነው የሚሻለኝ? መፍትሄ ነው የምፈልገው ያለሁት።
ይኸውልሽ እኔ የምልሽ ነገር አለ። አብዲ በጣም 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 እኔ እንደሱ ምስኪን ሰው አይቼ አላውቅም። ምክንያቱም ምን ታውቃለህ? በቃ በጣም በጣም ከልክ በላይ ነው የምወድሽ። በቃ ከኔ ጋር ሁሌ ስንገናኝ ማለት ነው በቃ ስለ አንቺ ነው የማወራው። እሱ አንቺን ለማጉራት አይደለም እንደዚህ ያደረገሽ፣ አንቺ ስለሚወድ ነው እንጂ አንቺም እህቴ ነሽ፣ እሱም ወንድሜ ነው። ለማንኛውም እስኪ መላ እኔ
ለእኔ እኮ አሁን ምንድነው መሰለህ እሱ ቤት አስሮኝ ስራ አስቆሞኝ እሱም ስራ አቁሞ ከዛስ ነገ ከነገ ወዲያ እንዴት ነው የምናደርገው? እና እንዴት ነው ህይወታችን የሚቀጥለው? አመነኝ እምነት ከሌለበት እንዴት ነው እሺ ሊሆን የሚችለው?
በቃ እሱን እኔ እሱን እኔ ላይ በቃ የእሱን ቁልፍ እኔ ላይ እንዳለ ይወቁ። ሁሉም ነገር እኔ ያስቆማለሁ።
ታስቆመዋለህ ይሄንን ነገር?
አዎ ከአሁን በኋላ አንቺም ስራ ትገባለሽ፣ እሱም ስራ ይገባል፣ ሰላም ይፈጠራል ማለት ነው።
እርግጠኛ ነህ በአንተ ልተወው ሁሉም ነገር?
እርግጠኛ ነኝ። በእኔ ላይ ተይውና 100% ማለት ነው እኔ ጨርሳለሁ።
እንደዛ ከሆነ በቃ ምን አደርጋለሁኝ? እስኪ እኔም ደግሞ ታውቃለህ አንተን እንደዚህ ተደብቄ ወጥቼ ያገኘው ከአንተ ውጪ ማንንም ሰው አይሰማም ብዬ ነው። እሺ እና እሺ አሁን አንተስ የአንተስ ጉዳይ ምን ነበር? በጣም እፈልግሻለሁኝ ምናምን ብለኝ።
እኔ ደግሞ ዛሬ የምነግርሽ በቃ በጣም ትልቅ ነገር ነው። እሱ ምን እንደሆነ ታውቃለሽ?
ምንድን ነው?
ላገባ ነው።
ታገባ ነው? በጣም ደስ ይላል እኮ ታዲያ።
በዛ ላይ ደግሞ የባልሽ እህት ላገባ ነው። የአብዲን እህት ማለት ነው።
የአብዲን እህት ነው ማግባት የፈለገው?
አዎ። ግን
እሷንም እንደኔ በጣም ስለሚጠብቃት በሩን ዘግቶ ስለማያስወጣት እና ታዲያ ቆይ እንዴት ነው ልጅቷን ጋር ተግባብታችኋል?
ይጠብቃታ፣ ምን ችግር አለው? አንቺ እሷን ሲጠብቃት አንቺ ደግሞ ተረፈስ ማለት ነው
እኮ እንዴት ይሻላል? እና አብዲ አላወቀም?
እሱ ለሱ አልተናገርኩም፣ ገና ልነግረው ነው። ይኸውልሽ ልንገርሽ፣ የእሱ ቤተሰብ ማለት ነው እንዳለ ያውቃሉ ማለት ነው።
ሁሉም አውቀዋል። አይገርምም? እሷ እራሱ አልነገረችኝም እኮ ተገናኝተን አውርተናል፣ ግን አልነገረችኝም ለአንተ ለማግባት እንደወሰነች።
እኔ ነው ያልኳት፣ አትናገርም ለማለት ብያታለሁ። ለአብዲ ግን አልተናገረም። ለቤተሰብ እናቱ፣ አባቱ ሁሉም ሰምቷል። ቀጠሮ አሁን ተይዟል ሊያገባት ማለት ነው።
እንዴ እናንተ ቆይ እንዴት ሳትነግሩን? እሺ እንዴ አብዲም እህቱ ነች፣ ለእኔም ደግሞ የባሌ እህት ነች። ምን አለበት ብትነግረኝ?
እና አንቺ ይኸው ጠራሁሽ፣ ልነግርሽ እኮ ነው የጠራሁሽ።
አዎ እሱማ በጣም ደስ ይለኛል። እናንተ ተጋብታችሁ ብትኖሩ በጣም ደስ ይለኛል። በጣም እሷም በጣም ጥሩ ልጅ ነች እኮ በጣም።
አዎ አዎ በጣም ስለመወዳት እሷን ላገባት ነው። አብዲን ደግሞ አሁን ዛሬ አሁን አልናገርም። ሰርጉ ነገ ቢሆን እናገራለሁ ለእሱ።
ለምን እንዴ አብዲ እኮ በጣም ነው የሚያብደው ይሄን ሁሉ ነገር ከደበቀው ጭራሽ።
እንዴ አሁን ከነገርኩት እንዴ ልጅቷን እጠብቃለሁ ብዬ ብሎ ይሄዳል ወደ ቤት። ስለዚህ
እንደውም ንገረው በቃ ያንተ ሚስት ይጠብቅልህ፣ እኔን ትንሽ ለቀቅ ያደርገኝ።
እንደውም እኔ ራሱ አስኩት ለዚህ ነው።
እንዴ እኔ በቃ እንደዚህ ነገር ተጫወተ ምንም ችግር የለውም። አንተ ካልፈለክ እኔም አልነግረውም ለአብዲ፣ አንተ ራስህ እስከምትነግረው ድረስ
አትናገሪ፣ ምንም ትንፍሽ አትበይ። እኔ ራሴ እናገራለሁ ለሱ ማለት
በቃ እሺ፣ እንደዛ ከሆነ ምንም ችግር የለውም። አንተ ትነግረዋለህ፣ እኔም በቃ ከመነሳቱ በፊት እኔ ልሂድ። እሺ
ለምን እንደሆነ ታውቃለሽ? አሁን ከነገርሽው ሰርጉን ያበላሽብናል። የእሱን ጸባይ ታውቃለሽ። ዱላውን ይዞ ሰውን ያባርራል። ገባሽ?
እሺ በቃ እንደዛ ከሆነ ምን ይደረግ? በቃ እኔም አልነግረውም፣ ግን አንተ ቶሎ ብለህ ሰው ከሌላ ሰው ከሚሰምቶ ከሚናደድብህ አንተ ቀድመህ ብትነግረው ቆንጆ ነው።
Okay፣ ምን ችግር የለውም።
እሷም እርግጠኛ ነኝ ፈርታው ነው እንጂ ለወንድሟ መናገር ለመደበቅ ፈልጋ አይመስለኝም።
ትፈራለች። አዎ በጣም ነው የምትፈራው።
እንደ አብዲን እኮ ሁሉም ሰው ነው የሚፈራው ቤት ውስጥ ታውቃለህ።
አዎ ዱላ ይዞ እንትን ስለሚል በቃ ሸንሻለሁ እኔ እስከዛ።
እሺ በቃ።
Ain't no love like a real love, but it goes so fast.